بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ ዛሬ ደግሞ ኢንሻአላህ የማስታውሳችሁ ወይንም ለሁሉም ለትንሹም ለትልቁም ለማንኛውም ይጠቅማል ብዬ ማስተላለፍ የምፈልገው ነገር ቢኖረኝ እሱም ምንድን ነው? كثير من الناس፣ ብዙ የሰው ልጆች ጠቢዓተሁም ይሆንና አንዱ የተወሰነ ስህተት በሚያጋጥመው ጊዜ ያንን ስህተተኛ የሆነውን ሰውዬ ሙሃጀማ አድርገው ወይንም እንደዚሁ በሰዎች መካከል ወይንም በሚዲያ መካከል ሊያርሙት ሊያስተካክሉት ይፈልጋሉ። የዛን የሰውዬ ምንነት፣ የዛን የሰውዬ መጥፎነት ዓለም አውቆላቸው ቢያርፍ ደስ ይላቸዋል ማለት ነው። ይህ ሐቂቀተን የተሳሳተ ሐሳብና የተሳሳተ አስተያየት ነው። ምክንያቱም አንድ የተሳሳተ ሰው ወይ ስህተት ካለበት፣ ጥፋት ካለበት ዓለም አይደለም ያንን ሰው የሚመክረውና የሚያስተካክለው። የሚያስተካክለው ማን ነው? ከቻለ ሰውየው በራሱ በግሉ ሰውዬ እያደረክ ያለው ነገር ይሄ አግባብ አይደለም፣ ይሄ ጥሩ አይደለም ብሎ መምከር መቻል አለበት። ካልቻለ ያንን ሰው መተው ነው። فالتمسوا، هيا بنا نلتمس سيرة النبي صلى الله عليه وسلم، رحمته صلى الله عليه وسلم في توجيه الجاهل። ስህተተኛ ሰው በሚያጠፋ ሰዓት ነቢዩ ዓለይሂ ሰላቱ ወሰላም በምን አይነት መልኩ ወደ ቀጥተኛ መንገድ እንዲመጣና ያ ሰውዬ እንዲስተካከል ያደርጉት ነበረ። እሱን አብረን የምናይ ይሆናል ማለት ነው። وإذا كان المخطئ وهو يعلم حدود الشرع ثم أخطأ قد نالته رحمة النبي محمد صلى الله عليه وسلم وشفقته። እና የሰው ልጅ ስህተት ከፈጸመ በኋላ ያን ስህተቱን ስህተት መሆኑን እያወቀው እያለ፣ ወንጀል መሆኑን እያወቀ፣ ነቢዩ ዓለይሂ ሰላቱ ወሰላም ግን የነቢዩ ዓለይሂ ሰላቱ ወሰላም ርህራሄ፣ መልካም ስነ ምግባር፣ እዝነታ የሚባለውን እድል ያገኛል ማለት ነው። ሸሪዓተል ኢስላም የሰው ልጆችን መብታቸውን የሚነፍግ ስላልሆነ ማለት ነው። فمن باب أولى أن تنال رحمته من يجهل حدود الشرع والدين فأخطأ عن جهل، فقد كان صلى الله عليه وسلم أرفق بهم وأرحم من غيرهم። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ የሰው ልጆች ሲሳሳቱ፣ ስህተት ላይ በሚወድቁ ሰዓት አይ ተሳስታችኋል፣ እናንተ ጥፋተኞች ናችሁ፣ ስለዚህ አጠቃላይ ለእናንተ ርህራሄ የሚባል ነገር አያስፈልጋችሁም፣ ገደል ግቡ፣ አይናችሁን ላፈር ብለው አልነበረም የሚመክሩት ማለት ነው። فعلى الرغم من أن المساجد هي بيوت الله في الأرض والواجب المحافظة على نظافتها وتطبيعها وتطيبها وتطهيرها، وفي ذلك الكثير من أوامر النبي محمد صلى الله عليه وسلم، إلا أن ذلك قد يعفى عنه። አንድ ታሪክን ላጫውታችሁ እፈልጋለሁኝ። መስጂዶች የተቀደሱ ቦታዎች ናቸው። የአምልኮ ቦታዎች እንደሆኑ ይታወቃሉ። ይህ ሆኖ እያለ መስጂዶችን ማስዋብ፣ የተለያየ መልካም ጠረኖች እንዲኖራቸው ሽቶን የመሰለ ብኹሩን የመሰለ አድርጎ ማበጃጀት እያለበት አንደኛው ሰውዬ ምን አደረገ? إلا قد يعفى عنه إذا صدر عن جاهل። እንደዚህ አይነት መስጂዶች ላይ ግን በዚህ ተቃራኒ መጥፎ የሚሰራ ሰው ሲያጋጥማቸው ረሱል ዓለይሂ ሰላቱ ወሰላም ይቅር ይሉ ነበረ ማለት ነው። ይቅር ይሉና ይተውት ነበረ። ከዛ አንዱን ለምሳሌ وفي ذلك يحكي أنس بن مالك تلك الواقعة فيقول: بينما نحن في المسجد مع رسول الله صلى الله عليه وسلم። አነስ ብኑ ማሊክ ነቢዩ ዓለይሂ ሰላቱ ወሰላምን 10 ዓመት ወይንም ከዛ የበለጠ አገልግለዋል ማለት ነው። ስለዚህ አነስ ያወሩናል። ምንድን ነው የሚያወሩን ዜና?
አንድ ጊዜ በመስጂድ ውስጥ ረሱል ዓለይሂ ሰላቱ ወሰላም ጋር ተሰባስበን ቁጭ ብለን እያለ إذ جاء أعرابي፣ አንድ ገጠሬ ሰውዬ መጣ። ያው የገጠር አረቦች ምንም የሚያውቁት ነገር የላቸውም። ያ ረሱለላህ እንኳ ብለው በክብር ስም አይጠሯቸውም። አንተ መሐመድ ሆይ እያሉ እየተንቀባረሩ ነው የሚመጡት። ስለዚህ አንደኛው ምንም የማያውቅ ዘላን አዕራቢ መጣና ገበሬ በመስጅድ ቀጥታ direct ገባና فقام يبول في المسجد፣ እዛ መስጅዱ ውስጥ ቀጥታ ሽንቱን ለቀቀው። ሽንቱን ሸና መስጅድ ውስጥ። فقال أصحاب رسول الله صلى الله عليه وسلم፣ ሰሓቦች አጠቃላይ መህ መህ አሉት። ሰውዬ ምን ነካክ አበድክ እንዴ እያሉ ሁሉም ወቀሳ ሰነዘሩበት ማለት ነው። የዚህን ሰዓት قال فقال لهم رسول الله صلى الله عليه وسلم፣ አነስ ብኑ ማሊክ ይሉናል። ነቢዩ ዓለይሂ ሰላቱ ወሰላም ብለው አሉ፣ لا تزرموه دعوه፣ ተውት እስኪ አትውቀሱት፣ አትንጫጭቱበት። فتركوه حتى بال፣ ሽንቱን ይጨርስ አታቋርጡት ይሄ ሰውዬ። ስለዚህ ዝም በሉ ተውትና ይጨርስ አሏቸውና ሶሓቦችም ተውት ምንም አላሉም። ሽንቱን ሸንቶ መስጂድ ውስጥ እስከሚጨርስ ድረስ ሸንቶ ከጨረሰ በኋላ ثم إن رسول الله صلى الله عليه وسلم دعاه فقال له፣ የአላህ መልእክተኛ أكرم الخلق ዓለም ላይ ተሰሚ ያላቸው መልእክተኛ ሆነው ነቢዩ ዓለይሂ ሰላቱ ወሰላም አይ ይህን ሰውዬ ያዙና በሉ ደብድቡልኝ፣ ስደቡልኝ ምን ብለው ያንን ሰውዬ ለማንም አጋልጸው መስጠት አልፈልጉም፣ አሳልፈው መስጠት። ምን አሉ? دعاه فقال له፣ ጠሩትና በስርዓት ቀስ ብለው በተረጋጋ መንፈስ ምን አሉት? ወንድም ያሉት إن هذه المساجد لا تصلح لشيء من هذا البول፣ አንተ እንደምታደርገው ያው እነዚህ ይሄ መስጂድ የሚባሉ ነገሮች መሳጅዶች ለሽንት መሽኛ ለመጥፎ ነገር አይሆንም። ولا للقذر የሚያስጠይፍ ነገር ቆሻሻ ነገር ማሳረፊያና መጣያ አይደለም። إنما هي لذكر الله عز وجل والصلاة وقراءة القرآن፣ ሶላትና አላህን ማስታወሻ ቦታ ቁርአን መቅሪያ ነው ብለው መከሩት። በስነ ስርዓት በጥሩ አድርገው ሲመክሩት قال ከዛ በኋላ ምን አደረጉ? فأمر رجلا من القوم فجاءوا بدلو من ماء فشنه عليه፣ በሉ አሁን አትንጫጩበት፣ ሂዱና ባኮሌ ውሃ አምጥታችሁ ድፉበት፣ እሱ ሽንቱን እሸናበት ቦታ ላይ ብለው አስተላለፉ። وفي رواية البخاري أن الصحابة رضي الله عنهم፣ ቡኻሪ በዘገቡት ደግሞ ثاروا عليه ليقعوا به፣ ሁሉም እየተንጫጩ እብድ ነህ እንዴ? ምን ነካ? ከመስጅድ ይሸናል እንዴ? ምንድን ነው እያሉ ተሰባሰቡ፣ ያንን ሰውዬ ይዘው ሊደበድቡት። የዚህን ሰዓት فقال لهم رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ብለው አሏቸው፣ دعوه ተውት፣ ይሄ ሰውዬ ባለማወቅ ነው ይሄን ያደረገው። وأحريقوا على بوله ذنوبا من ماء أو سجلا من ماء፣ ስለዚህ አንድ አኮሌ ውሃ ወይ በጀሪካን ውሃ አምጥታችሁ እዛ ቦታ ላይ አፍሱበት፣ ነገሮችን አታካብዱ ብለው ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ገሰጧቸው፣ አስተማሯቸው ማለት ነው። ይህን ካሉ በኋላ ምንድን ነው ያሉት? فإنما بعثتم ميسرين፣ ዲነል ኢስላም የሚባለው ነገር ነገሮችን እንዳለ ክንችር አድርጎ አጥብቆ ሰዎችን ለማጨናነቅ አይደለም የተላክነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ولم تبعثوا معسرين፣ ነገሮችን ለማጥበቅ አይደለም የተላካችሁት፣ ነገሮችን ለማግራራት ነው። መፍትሄ እንዲኖረው አድርጉ። ዝም ብላችሁ አንድ የያዛችሁትን ነገር ክንችር አድርጋችሁ ሰዎችን መቀመጫ መኖሪያ አታሳጧቸው፣ ይሄ ተገቢ አይደለም ብለው ነቢዩ ዓለይሂ ሰላቱ ወሰላም አስተማሩ። وقد زاد الطبراني أن النبي صلى الله عليه وسلم قال لهم፣ ጠብራኒ እንደጨመሩበት ነቢዩ ዓለይሂ ሰላቱ ወሰላም ብለው አሏቸው ለሰሃቦቹ፣ لا تقطعوا على الرجل بوله፣ ሽንቱን እንኳን አታቋርጡት ይጨርስ ብለው አሏቸው። ثم قال للأعرابي፣ ከዛ ለዛ ለገጠሬው ሰውዬ ብለው አሉት፣ ألست بمسلم አሉት፣ አማኝ አይደለህም እንዴ ብለው ጠየቁት። قال بلى፣ ኧረ እኔ ሙስሊም ነኝ يا رسول الله፣ እንዴት አማኝ አይደለሁም አማኝ ነኝ ብሏቸው። قال ما حملك على أن بلت في مسجدنا፣ እሺ አማኝማ ከሆንክ ታዲያ ምንድን ነው እስኪ መስጂድ ውስጥ መጥተህ አንድ ሙስሊም የሆነ ሰው መስገጃችን ቦታ ላይ ሽንትህን የምትሸናው ምንድን ነው የገፋፋህ አሉት።
قال والذي بعثك بالحق አለ፣ በትክክል በላከህ ጌታ እምላለሁኝ፣ ما ظننته إلا صعيدا፣ እኔ እንደውም ሜዳ መስሎ የነበረ መስጂድ አልመሰለኝም። ያው ገጠር ለገጠር ሜዳ ለሜዳ ነው ሽንታችንን የምንሸናው፣ እንደዛ መስሎ እኔ የሸናሁት። من الصعدات በአካባቢያችን እንደሚገኘው ወለል ያለ ሜዳ እንደዛ መስሎ ነው እንጂ እኔ የሸናሁት አውቄ አይደለም ብሎ አላቸው። فبلت فيه ያን ሰዓት መሰለ ሸናሁ፣ ምን ይፈጠር አላቸው። የዚህን ሰዓት فأمر النبي صلى الله عليه وسلم بذنوب من ماء فصب على بوله በሃኮሌ ውሃ አምጥተው እንዲደፋ አደረጉ። إن هذه الرحمة والشفقة لم تكن لتمر على ذلك الأعرابي مرورا لطيفا فقد حركت نفسه وجيشت عواطفه فما لبث أن قال። እንግዲህ የሰው ልጆች ጥፋተኛ የሆነ ሰው በጥሩ በሚገባው መልኩ በምትመክረው ሰዓት ይቀበልሃል ማለት ነው። በልክ አይደለም። ሰዎች በልክ ብንመክራቸው እንደውም የባስ ይጨምራሉ። ጥሜታቸው ይጨምራል፣ እልካቸው ይጨምራል። ወንድሜ እንዲህ አይደለም። ቀስ ብሎ በማግባባት ሲመከር ግን የሰው ልጅ ከስህተቱ ሊታረም ይችላል ማለት ነው። እንደዚህ አድርገው ሲመክሩት ያ ሰውዬ ልቡ ክፍት ሆነ። የነቢዩ ዓለይሂ ሰላቱ ወሰላምን ሐሳብ ለመረዳት በጣም አድርጎ ልቡን ክፍት አደረገላቸው። ወዲያውኑ ምን አለ? ከደስታ የተነሳ፣ ከመደሰቱ የተነሳ፣ የነቢዩ ዓለይሂ ሰላቱ ወሰላም ምክር በጣም ስላስደሳው ምንድን ነው ያለው ሰውዬ ወዲያውኑ? اللهم አለ፣ اللهم اغفر لي ولمحمد ولا تغفر لأحد معنا። እና اللهم ጌታ ሆይ اغفر لي መጀመሪያ ላይ እኔም ማረኝ፣ ያው ወንጀለኛ ነኝ አጥፍቻለሁ፣ እኔም ማረኝ፣ ولمحمد ነቢዩንም ሙሐመድንም ማራቸው፣ ولا تغفر لأحد معنا ከእኔና ከነብዩ ውጪ ማንንም ሰው እንዳትምር ሁለታችንም ብቻ ማረን ብሎ በዚህ እነዛን ሰሓቦች ወቀሱትን የዘለፉትን ሁሉ ገደባቸው። የአላህ ረህመት ሰፊ ሆኖ እያለ ማለት ነው። ይህም ብሎ ሲል فضحك النبي صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም በጣም ሳቁና ገረማቸውና وقال لقد احتجرت واسعا አሉት። ሰፊውን የአላህ ረህመትን እንደው በቁጥቡ አድርገህ አጠበብከው፣ ሁላችንም ሁሉንም ቢምር ይበቃ አልነበረምን ብለው በዚህ መልኩ መከሩት። ስለዚህ والصلاة لا يصلح فيها شيء من الكلام في أمور الدنيا وقد حدث أن تكلم فيها رجل። እንደሚታወቀው ሶላት ውስጥ ሆኖ ማንኛውም ሰው ማውራት አይቻልም፣ የተከለከለ ነው። ይህ ሆኖ እያለ ግን أن تكلم فيها رجل جاهلا بالحكم ሶላት ውስጥ ሆኖ መናገር ክልክል መሆኑን ግንዛቤ የሌለው ሰው እየሰገደ እያለ በመካከላቸው ተናገረ። فيحكي ሙዓውየተ እብኑል ሐከም የተባለው አሱለሚይ ያወሩናል። ምን አሉ? يقول ብሎ ይላል ሙዓውያ፣ بينا أنا أصلي مع رسول الله صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም ጋር ከዕለታት አንድ ቀን ሶላት እየሰገድን እያለ በጀማዓ إذ عطس رجل من القوم فقلت يرحمك الله። አንደኛው ሰውዬ እሑ አስባለውና አስነጠሰውና አላህ ይዘንልህ ብያልኩ በሶላት መካከል እያለው فرماني القوم بأبصارهم ሰዎች ይቀጣጠቡብኝ ጀመረ። ያም ያየኛል፣ ያም ያየኛል። ምን እያልክ ነው? ለምን ትናገራለህ ነው በእነሱ ማለት ነው። ሁላቸውም በአይናቸው ይመለከቱ ጀመር። ስመለከታቸው የአይናቸው እይታ የሚያመላክተው ምንድን ነው? يصمتونني ዝም በል እያሉ በአይናቸው ይጠቅሱ ጀመር። ይህን ስረዳና ሳይ سكت። فلما صلى رسول الله صلى الله عليه وسلم أي فلما فرغ من صلاته ነቢዩ ዓለይሂ ሰላቱ ወሰላም ሰግደው አሰግደው ሰግደን ከጨረስን በኋላ فبأبي هو وأمي በአባቴም በእናቴም يا رسول الله ما رأيت معلما قبله ولا بعده እንደ ነቢዩ ዓለይሂ ሰላቱ ወሰላም መምህር ከሳቸውም በፊት ከሳቸውም በኋላ አይቼ አላቅም ይላል። أحسن تعليما ምርጥ የሆነ መምህር በጥሩ ሁኔታ የሚያስተምር እንደ ነቢዩ ዓለይሂ ሰላቱ ወሰላም منه አላየሁም። فوالله በጌታ ስም ይሁንብኝ ይላል። ما كرهني ولا ضربني ሰውዬ ይህን ደግ አላደረክም፣ ጥሩ አላደረክም፣ ولا شتمني አልሰደቡኝም። ለምን እንደዚህ ሰራ? ምነው እንደዚህ አደረክ? አጥፍተሃል፣ ባለጌ ምን ብለው አልወቀሱኝም ነበር። وإنما قال ያሉኝ ሳ የመከሩ በምን መልኩ ነበረ? إن هذه الصلاة ይሄ ሶላት የሚባለው ነገር لا يصلح فيها شيء፣ ሶላት ውስጥ ከገቡ በኋላ ሌላ መለፍለፍ የሚባል ማንኛውንም ነገር እያመጡ መናገር አይፈቀድም። من كلام الناس ሰዎችን ማናገር፣ إنما هو التسبيح والتكبير وقراءة القرآن፣ በውስጡ ሱብሓነላህ ይባላል። ሰዎች ከተሳሳቱ ሱብሓነላህ ብለን ልንመልሳቸው ይቻላል። ከዛ ውጭ ግን አልፎ ሌላ ነገር ምንም አይነት ነገር ቁርአን ይቀራል እንጂ በሶላት ውስጥ ሌላ መጨመር የለበትም ብለው ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ አስተማሩኝ ይላል። ስለዚህ በአሁን ሰዓት ላይ ወገኖቼ የእኛ ምስኪኖች ድሃዎች አንዱ እኔ ስህተተኛ ከሆንኩ ሌላው ስህተቴን ለማረም ይጮሃል ማለት ነው። በየቦታው በየሚዲያው እያስገባ ከሌ እንደዚህ ነው ከሌ እንደዚህ ነች እያለ መጮህና መውቀስ ነው። ይሄ ሸሪዓው አይደግፈውም፣ አግባብ አይደለም እላለሁኝ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ዛሬ በዱንያ ላይ እንዳገናኘን أسأل الله عز وجل أن يجمعني وإياكم في دار كرامته على سرر متقابلين እንዳለው። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته.